ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ፣ እንደምን ከረማችሁ? በዛሬ ቪዲዮአችን እንግዲህ የ D-Link WiFi router ን admin password እንዴት አድርገን መቀየር እንደምንችል አሳያችኋለሁ። ይህንን ካላደረጋችሁ፣ password ኡን ካልቀየራችሁ ዋይፋያችሁ አደጋ ውስጥ ነው ያለው። ማንኛውም ሰው ወደ እናንተ WiFi router setting ውስጥ ገብቶ የዋይፋያችሁን ስም፣ የዋይፋያችሁን password እንዲሁም ደግሞ የፈለገውን ነገር ማድረግ ይችላል። ስለዚህ ይህንን እንዴት አድርገን ነው የምንቀይረው? ሌላ ሰው ወደኛ router setting እንዳይገባ ምን ማድረግ አለብን የሚለውን በዛሬው ቪዲዮአችን እንመለከታለን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደውል ምልክቱ መጫን ይኖርባችኋል ማለት ነው። አሁን ቀጥታ ወደ ጉዳያችን እንገባለን። እንግዲህ ወደ ጉዳያችን ስንገባ ወደ ስልካችን እንሄድና Chrome browser እንከፍታለን። እናንተ ሌሎች browser ኦችን የምትጠቀሙ ከሆነ ሌሎችን ትከፍታላችሁ። እኔ አሁን Chrome ን እከፍታለሁ ማለት ነው። Chrome ን ከከፈትን በኋላ እዚህ ጋር እንደምትመለከቱት search button መታልናለች። እዚህ search button ጋር ወደ WiFi ያችን router setting ለመግባት የሚያስፈልገን ቁጥር አለ። አሁን እዚህ screen ኑ ላይ ያስቀመጥኩላችሁን ቁጥር ታስገባላችሁ። 192.168.1.1 ብላችሁ እሱን ከጻፋችሁ በኋላ search ትሉታላችሁ ማለት ነው። አሁን እዚህ ጋር እሱን ከተጫንን በኋላ username እና password የሚል መጥቶልናል። Username ኡ admin ነው፣ password ኡን ደግሞ አስገቡ ይለናል። የትኛውም WiFi router ጀርባ ላይ ስታዩ፣ የትኛውም WiFi router ጀርባ ላይ username ኡ admin ነው፣ password ኡም admin ነው። ስለዚህ ብዙ ሰዎች ይህንን ስለሚያውቁት የትኛውም ሰው WiFi connect ካደረገላቸው በኋላ ሄደው username ኡን admin ብለው password ኡን admin ብለው ገብተው የእናንተን ዋይፋይ መቆጣጠር ይችላሉ። እናንተ የእነሱን የራሳችሁን እንኳን ዋይፋይ እንዳትጠቀሙ ማድረግ ይችላሉ። Password ኡን ቀይረውባችሁ፣ ስሙን ቀይረውባችሁ ቴሌ አስተካክሉልኝ ከምትሉ በራሳችሁ እንድታስተካክሉ፣ ሌላ ሰው ወደ እናንተ WiFi router እንዳይገባ እንድታደርጉ ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ይሄኛው እዚህ ጋር የምንመለከተው ቅድም እንዳልነው by default username ኡ admin ነው፣ password ኡም admin ነው። ስለዚህ admin admin ብለን እንገባለን። እቺ admin የምንላትን password ነው አሁን የምንቀይረው። ወደ router ኣችን የምታስገባንን password እንቀይራለን። የዋይፋያችንን አይደለም። ልታስተውሉ የሚገባው የዋይፋያችን ስምና password እንዴት መቀየር እንደምንችል ከዚህ በፊት የሰራሁላችሁ ቪዲዮ አለ። እሱን መለስ ብላችሁ ማየት ይኖርባችኋል። ይሄ ደግሞ የ router ኣችሁን password እንዴት አድርጋችሁ መቀየር እንደምትችሉ ማሳያችሁ። ይህንን ከገባን በኋላ ምንድን ነው የሚያሳየን? በዚህ በኩልም የራሱ የሆነ setting ኦች አሉ፣ በዚህ በኩልም የራሱ የሆነ setting ኦች አሉ። እኛ የምንገባው የትኛው ውስጥ ነው? አሁን የ router ኣችንን password ልንቀይር ስለሆነ maintenance የሚለውን አንድ ጊዜ እንጫነዋለን ማለት ነው። Maintenance የሚለውን ስንጫነው በዚህ በኩል ሌሎች setting ኦችን ይከፍትልናል። በዚህ በኩል እንደምታዩት password ይላል፣ system log፣ logout የሚሉ ነገሮች አሉ። እኛ ግን የምንገባው password የሚለው ውስጥ እንገባለን። Password የምትለዋ እዚህ ጋር አለች። እሷን አንድ ጊዜ ትጫኗታላችሁ ማለት ነው። Password የሚለውን ስንጫን እንግዲህ እዚህ ጋር እንዲህ አይነት interface ከፍትልናል። አሁን እዚህ ጋር ምንድን ነው የምናደርገው? ቀጥታ username የሚል አለ፣ እዚህ ጋር username የሚል አለ፣ እንደዚሁ user አለ፣ old password፣ new password፣ confirm እያሉ እነዚህ setting ኦች አሉ። እኛ የምንቀይረው የመጀመሪያ ስንገባ የ admin ኣችንን password ነው የምንቀይረው። ስለዚህ አሁን እዚህ ጋር admin ኣችን ላይ ለማድረግ ከስር የምንጠቀመው የምናየውን ነገር እዚህ ጋር select የምናደርገው ነገር አለ። አሁን ይሄ admin ላይ ስላለ select የምናደርገው admin ን ነው ማለት ነው። አንዴ admin ን select አድርጊያታለሁ። ይኸው እዚህ ጋር ልክ እናንተ select ስታደርጉ እቺ ትበራለች ማለት ነው። አሁን እዚህ ጋር ልክ admin የሚለውን ስንጫን ይሄ ባዶ ነበረ። እዚህ ጋር ደግሞ user ነበር የሚለው root አለ። ከዛ admin የሚለውን አመጣልን። አሁን እንዴት ነው የምንቀይረው? እዚህ ጋር old password የሚል አለ። Old password ኡ admin ነው። የትኛውም እንዳልነው admin ነው። እሱን admin ብለን እንጽፋለን ማለት ነው። Old password ኡን አንድ ጊዜ old ኡ ጋር ልሂድ። Old ኡ ጋር ሄጄ ይኸው እንደምትመለከቱት admin ብዬ ሞልቼዋለሁ ማለት ነው። አሁን እዚህ ጋር new የሚለው ላይ ከስር ትሄዱና የራሳችሁን ደስ ያላችሁን ትሰጡታላችሁ ማለት ነው። ለምሳሌ እኔ 1 2 3 4 5 ብዬ ሰጥቼዋለሁ የራሴን password ማለት ነው። እናንተም የራሳችሁ መስጠት ትችላላችሁ። 1 2 3 4 5 5 ብዬ ሰጥቼዋለሁ። 1 2 3 4 5፣ ከ1 እስከ 5 ሰጥቼዋለሁ። የ new password የሚለው ላይ እና እንደዚሁም ደግሞ confirm የሚለው ላይ እዚህ ጋር new password ላይ ሰጥቼዋለሁ የራሴን አዲስ password። ከዛ confirm የሚለው ላይም የራሴን አዲስ password ሰጥቼዋለሁ ማለት ነው። ከዛ ይሄንን ካስገባችሁ በኋላ ምንድን ነው የምታደርጉት? Modify የምትል ቦታ አለች። እዚች ጋር modify የምትለዋን ነው የምትጫኑት። ይኸው እዚህ ጋር Modify የምትል ቦታ አለች። Add የሚል አለ፣ modify አለ፣ delete የሚል አለ። እኛ የምንጫነው modify የሚለውን አንድ ጊዜ እጫነዋለሁ። Modify የሚለውን ከተጫንኩት በኋላ change your password የሚል ይመጣልኛል። Okay እለዋለሁ ማለት ነው። አሁን በሚገባ የ router ኣችንን admin password ቀይረናል ማለት ነው። መቀየራችንን በምንድን ነው የምናረጋግጠው ስንል ከዚህ ውስጥ እንወጣና እንደ አዲስ እንገባለን። ቅድም ያስቀመጥኩላችሁን ቁጥር ታስገባላችሁ። 192.168.1.1 ብላችሁ ወደዚህ ትገባላችሁ። ወደዚህ ስትገቡ እንደ ቅድሙ ያመጣላችኋል። Admin ይላል፣ ከዛ password ይላል። አሁን የመጀመሪያ የቀየርነውን እስቲ admin ብዬ ልየው። እንደምትመለከቱት admin ብዬዋለሁ። ከዛ login ስለው username or password error ይላል እንጂ ወደ ውስጥ አያስገባንም። ወደ ውስጥ ካልገቡ ደግሞ የዋይፋችንን ስምም የዋይፋችንንም password ምንም አድርገው ሊቀይሩብን፣ hack ሊያደርጉብን፣ ሊቆጣጠሩብን አይችሉም ማለት ነው። ስለዚህ በእንደዚህ አይነት መልኩ ቀይራችሁ ዋይፋያችሁን ከአደጋ ውስጥ ልታወጡ ያስፈልጋል። አሁን እኔ ያስገባሁትን 12345 ሰጥቼው ነበረ። እሱን ቀጥታ አስገብቼ login ስለው ይሄው እንደምትመለከቱት ወደ ውስጥ ከቶኛል ማለት ነው። ስለዚህ በእንደዚህ አይነት መልኩ የራሳችሁን የዋይፋያችሁን የ router ኣችሁን admin password ልትቀይሩ ትችላላችሁ። ከዚህ በፊት የ ZTE router ን admin password እንዴት እንደምንቀይር አሳይቻችኋለሁ። አሁን ደግሞ የ D-Link WiFi router ን እንዴት እንደምንቀይር አሳይቻችኋለሁ። ወደፊት ደግሞ የየትኛው router እንዳሳያችሁ እንደምትፈልጉ comment ስር ጻፉልኝ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየት ካላችሁ፣ ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለም ደግሞ comment ስር አሳውቁኝ። በሌላ ቪዲዮ እመጣበታለሁ ማለት ነው። ለዛሬ በዚህ ቪዲዮ መጥቻለሁ። በቀጣይ በሌላ በአዲስ ቪዲዮ ወደ እናንተ እስከምመጣ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።